በዚህ ቪዲዮ ከምዕራፍ 20 እስከ 22 ባለው ክፍል አንዳንድ ብናስተውላቸው መልካም የሆኑ ሀሳቦችን ደግሞ አካፍላችኋለሁ። ምዕራፍ 20 ላይ እንግዲህ አብርሃም ወደ አዜብ ወደ ተባለ ቦታ ሲሄድ እናየዋለን። በዚያ የጌራራ ንጉስ አቢሜሌክ የተባለ፣ ምዕራፍ 26 ላይ የፍልስጤም ንጉስ ተብሎ ተገልጿል። እና ከዚህ ሰው ጋር ሲገናኝ እንመለከታለን። እንግዲህ ምዕራፍ 12 ላይ በረሃብ የተነሳ ወደ ግብፅ ሄዶ ምን እንደተፈጠረ እናስታውሳለን። በዚያ ሚስቱን እህቴ ናት ብሎ እንደዋሸ ሁሉ በዚህም ደግሞ ሚስቱን እህቴ ናት ብሎ አብርሃም ሲዋሽ እንመለከታለን። እና በኋላ ግን እግዚአብሔር በአብርሃም ዘር ላይ ያለውን ጥበቃ የሚያሳይ ነገር እንመለከታለን። እግዚአብሔር ለዚህ ዘር፣ ምክንያቱም ይሄ ቀላል ዘር አይደለም፣ የተለየ ዘር ነው። በኋላ ጌታ ኢየሱስ ክርስቶስ ጋር የሚደርስ ዘር ነው። የቃል ኪዳን ዘር ነው እና መለኮታዊ ጥበቃ ሲያደርግለት እንመለከታለን። በህልም በንጉሱ ለአቢሜሌክ ተገልጦ ሲያስጠነቅቀውና ሳራን እንዳይነካት ሲከለክለው እንመለከታለን። እና ምንም እንኳን አብርሃም ደካማ ሰው ቢሆን፣ እንግዲህ ደጋግሞ ስህተቶችን ሲያደርግ እንመለከታለን። ደካማ ሰው ቢሆን፣ ጉድለትና ሕጸጽ ቢኖረውም፣ imperfect ቢሆንም አብርሃም፣ እግዚአብሔር ግን ታማኝ እንደሆነ ባለፈው እንደተነጋገርነው በእኛና በእግዚአብሔር መካከል ያለው ቃል ኪዳን ጀማሪውም ጠባቂውም አስፈጻሚውም ዋስና ጠበቃውም የዚህ ቃል ኪዳን እግዚአብሔር ነው። ጌታ የተመሰገነ ይሁን። እና ድህነት የተንጠለጠለው በሰው እጅ ላይ አይደለም፣ በሰው ብርታት ላይ አይደለም፣ በእግዚአብሔር ላይ ነው የተንጠለጠለው። በእግዚአብሔር አቅም ላይ ነው ድህነት የተንጠለጠለው፣ depend የሚያደርገው። እና እግዚአብሔር ይህንን የቃል ኪዳን ዘር ሲጠብቅ እንመለከታለን። ምንም እንኳን ሰው ደካማ ቢሆን፣ አብርሃም ደካማ ቢሆን፣ እግዚአብሔር በዚህ ጉዳይ ላይ ጣልቃ ገብቶ ነገሮችን ሲያቃና፣ መስመር ሲያስይዝ እንመለከታለን። ሌላ ከዚህ ጋር ተያይዞ ማየት የሚገባን ነጥብ በኋላ አብርሃም ነቢይ እንደሆነ እና እንዲጸልይለት እግዚአብሔር ለአቢሜሌክ ይነግረዋል። እና አብርሃም በኋላ ለአቢሜሌክ እና ለቤቱ እንደጸለየ፣ በዚያ ቤት ውስጥ ያሉ ሴቶች እንደተፈወሱ እና ልጅ መውለድ እንደቻሉ ያንን እንመለከታለን። እና እንግዲህ አብርሃም ለአሕዛብ በረከት መሆኑን ቀጥሏል። በሱ ጸሎት ወደ አቢሜሌክ ቤት ውስጥ በረከት ሲገባ እንመለከታለን፣ ፈውስ ሲገባ እንመለከታለን። እና የአብርሃም የአሕዛብ በረከትነት already እዛም manifest ማድረግ ጀምሯል። እግዚአብሔር ይመስገን። እንግዲህ ምዕራፍ 20 ላይ ምናልባት ይህንን ነጥብ ካስተዋልን ሌሎችንም ደግሞ እግዚአብሔር የሚያሳየንን የሚያስተምረንን ሌሎች ነጥቦችንም ልናይ እንችላለን። ምዕራፍ 21 ላይ እንሂድ። ምዕራፍ 21 ላይ እንግዲህ ትልቅ ነገር የተከሰተበት ነው። አብርሃም ለ25 ዓመት የጠበቀው ነገር የተፈጸመበት ነው። እግዚአብሔር እንደተናገረው ሳራን አሰበ፣ እግዚአብሔር እንደተናገረው አደረገላት ብሎ ነው የሚጀምረው ምዕራፍ 21። እንግዲህ እነዚህ ሰዎች ስቀዋል፣ ይሆናል ብለው ስላላሰቡ አብርሃምም ስቋል፣ ሳራም ስቃለች። በአንድ ወቅት ተጠራጥረዋል፣ ይሆናል ብለውም አላሰቡም። እንደውም አብርሃም አይ ግድ የለም እሱ ይቅርና እስማኤልን ባርክልኝ፣ ይሄኛው ይበቃኛል አይነት ነገርም ብሏል አብርሃም ይሆናል ብሎ ስላላሰበ። ነገር ግን እግዚአብሔር ታማኝ አምላክ ነው። ያን ጊዜ ሳራ በሳቀች ጊዜ ምዕራፍ 18 ላይ ቁጥር 14 ላይ እግዚአብሔር በልቧ መሳቋን አውቆ ምን አለ? በውኑ ለእግዚአብሔር የሚሳነው ነገር አለን አለ። በእውነት ለእግዚአብሔር የሚሳነው ነገር የለም። በሕይወታችን እግዚአብሔር ያቅተዋል፣ ይከብደዋል ሊባልለት የሚችል ነገር ፈጽሞ የለም። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን አድራጊ ነው።
እግዚአብሔር ይመስገን። ይህንን ነገር፣ ይህንን ቃል በአዲስ ኪዳን ከዚህ ጋር የሚመሳሰል ቃል እናገኛለን። ሉቃስ ወንጌል ምዕራፍ 1 ላይ ማርያም አንድ ነገር ትላለች። ልጅ ትወልጃለሽ ብሎ እግዚአብሔር ሲነግራት በመልአኩ በኩል፣ እኔ ወንድ አላውቅም፣ ወንድ ስለማላውቅ ይህ እንዴት ይሆናል? ይሄ ጥያቄ እንግዲህ እነ ሳራም እና አብርሃምም የጠየቁት ጥያቄ ነው። እኛ አርጅተናል፣ ይሄ እንዴት ሊሆን ይችላል ነው የእነሱ ጥያቄ። የጌታችን እናት የማርያም ጥያቄ ደግሞ እኔ ወንድ አላውቅም፣ ይሄ እንዴት ሊሆን ይችላል? እንግዲህ እንደዚህ አይነት ጥያቄ ምንን ያመለክታል? ሊሆን የሚችለው ነገር የግድ በተአምራት ነው መሆን ያለበት። የማይቻል ነገር ነው፣ የማይመስል ነገር ነው፣ በሰው አእምሮ የማይታሰብ ነገር ነው ማለት ነው። ስለዚህ ያኔ በእግዚአብሔር መለኮታዊ ጣልቃ ገብነት ይስሐቅ እንደተወለደ፣ ከብዙ ጥበቃ በኋላ የተስፋው ልጅ፣ promised የሆነው ልጅ፣ ያ የተአምራት ልጅ እንደተወለደ ሁሉ፣ አሁንም ደግሞ ከብዙ ዘመናት ጥበቃ በኋላ ነቢያት የተናገሩለት፣ እንግዲህ ከዘፍጥረት ጀምሮ የሴቲቱ ዘር የተባለው፣ ለዘመናት የተጠበቀው መሲህ በጌታችን እናት በኩል፣ በድንግል ማርያም በኩል ሲወለድ እንመለከታለን። እና ሉቃስ ወንጌል ምዕራፍ 1 ከ35 ጀምሮ ስንመለከት ምንድን ነው የሚላት መልአኩ? መንፈስ ቅዱስ በአንቺ ላይ ይመጣል ይላታል፣ የልዑልም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። በምን ምክንያት ነው ቅዱስ የእግዚአብሔር ልጅ የሚባለው? ስለዚህ የሚለውን ቃል አስምሩበት። መንፈስ ቅዱስ ስለሚጸልልሽ፣ በአንቺ ላይ ስለሚያርፍ፣ መንፈስ ቅዱስ በአንቺ ላይ ስለሚመጣ፣ ስለዚህ ከሰማይ የመጣ፣ ከሰው ያልሆነ፣ በእግዚአብሔር ፈቃድ፣ በወንድ ፈቃድ ሳይሆን በእግዚአብሔር ፈቃድና ሐሳብ የሆነ ተአምራዊ ልጅ ስለሆነ ነው የልዑል የእግዚአብሔር ልጅ ይባላል የተባለው። እግዚአብሔር ይመስገን። እና ጌታ ኢየሱስ ክርስቶስ፣ ይቅርታ፣ ይስሐቅ የተስፋው ልጅ እንደነበረ ሁሉ የይስሐቅ አንድ ጥቆማ ምንድን ነው? በይስሐቅ ሕይወት ውስጥ የምናየው ጥቆማ የሚመጣ የተስፋ ልጅ አለ። Ultimate የሆነ፣ በተአምር የሚወለድ፣ ከላይ የሚመጣ፣ ከሁሉ በላይ የሆነ፣ ፍጥረት ሁሉ የጠበቀው፣ ትውልድ ሁሉ የጠበቀው፣ የበረከታችን ምንጭ የሆነ፣ የፈውሳችን ምንጭ የሆነ፣ ጠላታችንን የሚያሸንፍልን ያ የአብርሃም ዘር እንደሚመጣ፣ እንደሚወለድ ማሳያ ነው የይስሐቅ መወለድና ሕይወት። በእርግጥ እግዚአብሔር እንዳለው በዘመን ፍጻሜ በሴት ጌታ ኢየሱስ ክርስቶስ ተወለደ፣ ከመንፈስ ቅዱስ ተሰጠን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ምዕራፍ 21 ላይ ይህንን ሐሳብ ልንመለከት እንችላለን። ጌታ ይመስገን። ለዛሬ መጨረሻ ላይ የምናነሳው ሐሳብ ምዕራፍ 22 ላይ ያለውን ሐሳብ ነው። እንግዲህ በዚያ ምዕራፍ አብርሃም ሲፈተን ነው የምንመለከተው። ምዕራፉ ሲጀምር ምን ይላል? ከዚህም ነገሮች በኋላ ይላል፣ እግዚአብሔር አብርሃምን ፈተነው ይላል። እንግዲህ ምዕራፍ 21 ላይ አንድ ትልቅ ክስተት አለ። እርሱም ለረዥም ዘመን የተጠበቀው ልጅ መጥቷል። የተስፋው ያ ልጅ መጥቷል። ይሄ ከሆነ በኋላ እንግዲህ ፈተና መጣ። ለረዥም ጊዜ የተጠበቀ ልጅ ነው። አሁን ደግሞ የምትወደውን ልጅህን ሰዋልኝ ነው የሚለው እግዚአብሔር። ይህ በጣም ግራ የሚያጋባ ነገር ነው ለአብርሃም። ያን ሁሉ ዘመን ጠብቆ ያገኘውን የተስፋ ልጅ እንደገና መልሶ እንዲሰዋ መጠየቅ፣ በእርሱ ትውልድ እንደሚባረክ የሚጠበቅ ነው። ስለዚህ ለአብርሃም በጣም confusing ሊሆን ይችላል። ነገር ግን እግዚአብሔር ዓላማ አለው። እንግዲህ አብርሃምን ሲፈትነው ወይም ደግሞ እግዚአብሔር ማንንም ሲፈትን የሚፈትንበት motive ለጥፋት፣ ለማሰናከል፣ አሳልፎ ለመስጠት አይደለም። ነገር ግን እምነትን ለመፈተሽ፣ እምነትን ለማጠንከር፣ እንደ ወርቅ ሆነን እንድንወጣ፣ በርትተን እንድንወጣ፣ የእምነታችንን እውነተኛነት እግዚአብሔር ሊገልጥ ያንን ያደርጋል። ዘዳግም ምዕራፍ 8 ላይ ቁጥር 2 ላይ እስራኤላውያንን እግዚአብሔር ለምን በምድረ በዳ እንደፈተናቸው በዚያ እንመለከታለን። እና ትእዛዜን ትጠብቅ ወይም አትጠብቅ እንደሆነ አውቅ ዘንድ ይህንን አደረግኩኝ ይላል። በእርግጥ እኔን እንደምትወደኝ፣ እንደምትገዛልኝ፣ በእርግጥ በእውነት እንደምታመልከኝ አውቅ ዘንድ። እንዲሁም ዘጸአት ላይ ምዕራፍ 20 ላይ ቁጥር 20 ላይ ኃጢአትን እንዳትሰሩ እግዚአብሔርን መፍራት በልባችሁ ይሆን ዘንድ ልፈትናችሁ መጣው ይላቸዋል። ስለዚህ የእግዚአብሔር ፈተና ወደ ራሱ ለማቅረብ፣ ወደ እውነተኛ አምልኮ ለማስገባት፣ እምነታችን ማቹር እንዲያደርግ፣ እውነተኛ እምነት እንዲሆን፣ እንድንጠነክር፣ እንድንበረታ፣ እንድንታነጽ እግዚአብሔር ፈተናን ሊፈቅድ ይችላል በሕይወታችን ውስጥ። ያዕቆብ ምን ይላል? ምዕራፍ 1 ላይ ቁጥር 2 የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ይላል። ትዕግስት ደግሞ ምንም የማይጎድላችሁ ፍጹማንና ምሉዓን ያደርጋችኋል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አብርሃም ምዕራፍ 15 ቁጥር 6 ላይ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። የእግዚአብሔርን የተስፋ ቃል ምን አደረገ? አመነ። ያን ደግሞ እግዚአብሔር ጽድቅ አድርጎ ቆጠረለት። ግን ያ ብቻ በቂ አልነበረም። ያ የአብርሃም እምነት ደግሞ graduate ማድረግ አለበት፣ ከፍ ማለት አለበት፣ completed መሆን አለበት። እና ያዕቆብ በመልእክቱ ምዕራፍ 2 ላይ ያንን ይነግረናል። አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ፍጹም የሆነው የተፈጸመው በዚህ ስፍራ ምዕራፍ 22 ላይ እንደሆነ ያስረዳናል። እግዚአብሔር አምላክ የተመሰገነ ይሁን። በዚህ በሞሪያ ተራራ በሰራው ስራ ልጁን ይስሐቅን ለማረድ ለመሰዋት እጁን በማንሳቱ ያ በልቡ already ወስኗል። ልጁን ገሎታል። Actually አላደረገውም እንጂ ልቡ ውስጥ ጨርሶታል። ለእግዚአብሔር ነው ያንን ያደረገውና በዚህ ፍጹም በሆነው እምነት ወይም ደግሞ ስራ የአብርሃም እምነት ተፈጸመ፣ completed ሆነ። ያንን ያዕቆብ ምዕራፍ 2 ላይ እናያለን። እና ያ መልአክ መጥቶ ምንድን ነው የሚለው? አብርሃም አብርሃም ተው ይለዋል። ቢላውን እንዲመልስ ያደርገዋል። እና ከዛ ምን ይለዋል? ዘፍጥረት 22 ቁጥር 13 እግዚአብሔርን የምትፈራ እንደሆነ አሁን አውቄያለሁ ይላል። አያችሁ፣ እግዚአብሔር ከአብርሃም የፈለገው አብርሃም በእርግጥ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ ሙሉ በሙሉ ልቡን ለእግዚአብሔር የሰጠ እንደሆነ ያንን ማየት ነው። እና አብርሃምም ያንን በእግዚአብሔር ፊት ሲያሳይ እንመለከታለን። በእውነት እግዚአብሔር ይመስገን። አዳም የወደቀበትን ውድቀት፣ ያቺን አታድርግ አታድርጉ የተባሉትን እንደ ምልክት የተቀመጠችውን በማድረግ ፈተናውን እንደወደቁ አብርሃም አልወደቀም። ይሄ የቃል ኪዳን ሰው የእምነት አባት ፈተናውን ሲያልፍ እንመለከታለን። በእግዚአብሔርም ፊት ሞገስ ሲያገኝ እንመለከታለን። እና በኋላ እግዚአብሔር ቃል ኪዳኑን ያድሳል። በዛ ምዕራፍ ላይ ስንመለከት በእርግጥ እባርክሃለሁ፣ ለአሕዛብ በረከት አደርግሃለሁ፣ ቃሌን ሰምተሃልና እያለ እግዚአብሔር ይናገራል። እና በእውነት እርሱ አልፏል፣ አልወደቀም። የእርሱ ዘር ደግሞ የመጨረሻው ultimate የሆነው የአብርሃም ዘር ጌታ ኢየሱስም በማቴዎስ ወንጌል ላይ ስንመለከት በምድረ በዳ ተፈትኗል። በመንፈስ ቅዱስ ተመርቶ ይላል፣ ተነድቶ በሰይጣን ተፈተነ ይላል። ነገር ግን በእግዚአብሔር ቃል ዲያብሎስን ድል እንደነሳና እንዳሸነፈ እንመለከታለን። የኋላኛው አዳም የሆነው ጌታ ኢየሱስ ክርስቶስ የመጀመሪያው አዳም የወደቀበትን ፈተና እርሱ አልወደቀም። እርሱ በድል በእግዚአብሔር ቃል ሲያልፍ እንመለከታለን። ይሄ የአብርሃም ዘር የመጨረሻው ፍጻሜ የሆነው ጌታችን መድኃኒታችን ኢየሱስ እግዚአብሔር ይመስገን። ስለዚህ አብርሃም እምነቱ ወደ ሙላት ደርሷል። ዕብራውያን 11 የሚነግረን ያንን ነው። ቢገድለው እንኳን እንደሚያስነሳው አውቆ ነው የሚለው። በቃ ቢሞት እንኳን እግዚአብሔር ያስነሳዋል። በቃ በጣም ልበ ሙሉ የሆነ ሰው ነው። በእግዚአብሔር ላይ ሙሉ በሙሉ ተማምኗል። ይስሐቅ ባርደውም ብሞትም ያስነሳዋል ብሎ አስቧል ማለት ነው። ስለዚህ እግዚአብሔር way አለው፣ way out አለው። እርሱ ታማኝ ነው። እግዚአብሔር ሁሉን ቻይ ነው። ፍጹም የሆነ ታማኝነት ያለው አምላክ ነው ብሎ ያንን አውቋል። እግዚአብሔር ይመስገን።
እና ስለዚህ የምትወደውን ልጅ ብሎ እግዚአብሔር ሲለው እንግዲህ አንድ ያለው የቃል ኪዳን ልጅ ይስሐቅ ነው። እጅግ የሚወደው ልጁ እንደሆነም እግዚአብሔር መስክሮለታል። 22 ቁጥር 2 ላይ ያን የሚወደውን ልጅ እንዲሰዋ ሰጠው። በዘመን ፍጻሜም የሆነልን ለእኛ እንደዚህ ነው። እግዚአብሔር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምን ይላል? እኛን ሊያድነን ስለወደደ፣ እንዳንጠፋ ስለወደደ ምን አደረገ? አንድያ ልጁን እስከ መስጠት ድረስ እኛን እንደወደደን ይናገራል። እግዚአብሔር ይመስገን። ሮሜ 8 ላይም እንዲሁ ምን ይላል? ለገዛ ልጁ ያልሳሳለት ይላል። እኛን እንድንድን ዘንድ፣ እኛ እንድንተርፍ ዘንድ ለገዛ ልጁ፣ ለሚወደው ልጁ እንዳልሳሳለት ይናገራል። አብርሃም ለአንድ ልጁ እንዳልሳሳ ሁሉ እግዚአብሔር ደግሞ ያንን እንዳደረገ እንመለከታለን። ይስሐቅ የሚሰዋበትን እንጨት ይዞ ወደ ሞሪያ ተራራ እንደወጣ ጌታ ኢየሱስ የሚሰዋበትን መስቀል ይዞ ወደ ቀራንዮ ወጥቷል። ስለ እኔና ስለ እናንተ በዚያ ተሰውቷል። በእርግጥ በሞሪያ ተራራ ለይስሐቅ ምትክ የሆነ በግ ተዘጋጅቷል። ነገር ግን በቀራንዮ ለጌታ ኢየሱስ ምትክ የሆነ በግ አልነበረም። የአብርሃም ልጅ ተርፏል። የእግዚአብሔር ልጅ ግን ስለ እኔና ስለ እናንተ ተሰውቷል። ስሙ ለዘላለም የተባረከ ይሁን። ምትክ ይሆን ዘንድ አብርሃም ያንን ስፍራ ይርኤ ብሎ እንደተናገረ ወይም እግዚአብሔር ያዘጋጃል ብሎ እንደሰየመው እግዚአብሔር በግን አዘጋጅቷል። እግዚአብሔር ደግሞ ለእኛ ዓለም ይድን ዘንድ፣ እኛ እንድንድን ዘንድ ዮሐንስ ወንጌል ላይ እንደምናይ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ የተባለለትን ኢየሱስን ለእኛ አዘጋጅቷል። ያህዌ ይርኤ ሆኖልናል። እግዚአብሔር የምንድንበትን ንጹሕ የሆነውን የእግዚአብሔርን በግ አዘጋጀልን። በዚህ በግ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጠ። ስሙ ለዘላለም የተመሰገነ ይሁን። መጽሐፍ ቅዱስን ማንበባችሁን ቀጥሉ። እግዚአብሔር ይረዳናል፣ ያስተምረናል። እግዚአብሔር ይመስገን፣ ጸጋው ይብዛልን።